ኤም።
ሰላም ነው።
እንዴት ነህ?
አማን አለን።
ሰላም ነው። በኤም እንደ ጸናህ ነህ።
ስሜ ነው።
ስሜ ነው። የትምህርት ቤት ስምህ ነው? አሁንም እንደገና ድጋሚ የትምህርት ቤት አይደለም አይደል?
ይህን ያህል ያነጋግራል ስሜ?
አዎ በጣም።
እኔ እንጃ እንግዲህ ስም ማነጋገር ያለበት አይመስለኝም።
ነው። ትርጉሙ ምንድን ነው?
ሁሉም ሰው የራሱ ምክንያት ይኖረዋል።
እኮ ግን ለመሰለህ አሁን ለምሳሌ መታወቂያ ላይ ይሄ ነው ወይ ነው?
አዎ፣ አሁን ነው። መጀመሪያ እንደ ማለት ሙዚቀኛ መሆን ስለምፈልግ ከልጅነቴ እንደ stage name ም ነበረ።
እንደ stage name።
ስለዚህ አሁን real name ነው ማለት ነው።
Real name ሆኖ ግን መታወቂያ ላይ ያለ አሁን እንደዚህ ኤም ነው የሚለው የሚለው በጣም ይገርማል።
አዎ። አዎ።
የማንን ተዘጋጀ አሁን?
የጌራ ወርቅ።
የጌራ ወርቅ ምን የሚለው?
መቼም።
እሺ፣ 2 ደቂቃ ቆንጆ አድርገህ ተጫወት።
መቼም እኔ አንዴ ሲፈጥርብኝ ሰውን ፈጥኖ መቅረብ አይሆንልኝ። መቼም እኔ አንዴ ሲፈጥርብኝ ሰውን መቅረብ ፈጽሞ አይሆንልኝ። ሰው ይሄን መቼ ተረዳልኝ? ሰው ይሄን መቼ ተረዳልኝ? አጀብ አጀብ አጀብ። ሰው ይሄን መቼ ተረዳልኝ? ሰው ይህን መቼ ተረዳልኝ? አጀብ አጀብ አጀብ። አመሌ በመልካም እህይ በውስጤ ተገርቶ የኔ ሳይጣል ይሄ ማንነቴን እህይ አልወጣለኝ ጎልቶ የኔ ሳይጣል ክፋቴ ብቻ ነው እህይ ሁሌ የሚተረከው የኔ ሳይጣል ቀጥፎም ይመረጣል እህይ የማይገኝበት ሰው የኔ ሳይጣል። መቼ ኮራሁኝ መቼ ኮራሁኝ እኔ መች ኮራሁኝ ያለመታደል ያለመታደል ነው የኔ ያለመታደል። ሰው ምነው የሆዴን የልቤን ቢያቅ ምነው የውስጤን ቢያይ ምነው ሰው ምነው የልቤን የውስጤን ቢያቅ ምነው ያንጀቴን ቢያይ ምነው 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 ምነው
እሺ፣ ቆንጆ ነው። ኤም ጥሩ ነው። ይሄኛው ዘፈኑ ላይ የለም አይደል? የራስን ጨምራ ነው።
የራሴ feeling ነው።
ዘፈን ምርጫ ይሄን ዘፈን ማምጣት ደስ ይላል። ከቀለም ጋር የሚሄደው ነገር አለ። ትንሽ ዜማውን ስታዜም ቅኝቶች ላይ የተወሰነ የተወሰነ የሚጎሉት ነገሮች የለም። እሱ ላይ ነው ቅኝት አጠባበቅ ላይ የተወሰነ ስለጎደለ ነው እንጂ የዘፈኑ ባህሪ አንተ ጋር ይሄዳል። መጨረሻ ላይ የጨመርከው ነገር ደግሞ ትክክል ነው። ጉልበትህን በደንብ የሚያሳይ አይነት ነገር ማምጣትህ ይህም አንድ ጥሩ ነገር ነው። ግን ቆንጆ ነው፣ ጥሩ ነው። የድምፅ ቀለም ደስ ይላል። በቃ ቅኝት ላይ የተወሰነ ነገሮች ነው የሚጎለው።
እንትን ነው አብርሽ፣ እሱም ትንሽ እየተንቀጠቀጥኩ ነበር ታውቆኛል። ያው ትንሽ አላቅም ለምን እንደፈራው አላቅም። ብቻ እንደዛ አይነት ስሜት ስላለ ስለተንቀጠቀጥኩ ነገር ታውቆኛል ድምጼ ላይ ለዛ ይሆናል።
ሙያዊ ነገሩን በኋላ እንመለስበታለን። ግን አንድ ቅር ያለኝ ነገር ስላለ እሱን መጠየቅ ፈልጋለሁ። አንተም ከሱ ተነስተን ወደዛ እንሄዳለን። ስም በተመለከተ እኔ ቅር ያለኝ ነገር አለው። ምክንያቱም በየትኛውም ዓለም አንድ ሰው ስሙ ሲጠየቅ የስሙን ምክንያት ይናገራል። ምንም ይሄ ክፋት የለውም፣ ምንም ችግርም የለውም። እኛ የጠየቅንበት እኮ ምክንያት አለን። ስም ፋይል ላይ ነው የሚመዘገበው። ስለዚህ ያየው ሰው ሁላ ግራ ማጋባት የለበትም። ለምሳሌ እኔን አንዳንድ ሰው ሶፊ ማለት ምን ማለት ነው ብሎ ይጠይቀኛል። ሶፊ ሰፊን ወይም ሰፊንያስ የሚለው ስም የሰፈር ስሜ፣ የቤት ስሜ የወጣልኝ ስም ነው። በእናትና በአባት የወጣልኝ ስም ነው። ሱልጣንም በእናትና በአባት የወጣልኝ ስም ነው። ገብተዋል። እኔ ግን የኔ favorite የሆነውን ሰፊንያስ የሚለውን ሲቆላመጥ ሶፊ ነው የሚለው ሰው። ስለዚህ ያንን ለሰው አስረዳለሁ። በዚህ አጋጣሚም ለማስረዳት ነው። ኤም ስትል ኤም ምንድን ነው የሚለውን ነገር ብታስረዳ፣ ያንተ ምናልባት privacy ሊሆን ይችላል፣ እዛ ውስጥ ልገባ አልፈልግም። ግን Privacy ቢሆንም አንድ ሰው ስሙ ሲጠየቅ የትኛውን ቦታ ላይ የስሙን ትርጉም መናገር አለበት አይደል እንዴ? ይሄ ምንም የሚያሳፍር ነገር አይደለም። ከዛ በተረፈ ሙያዊ ነገሩ የዘፈን ምርጫ በምክንያት የተመረጠ ነው። እሱን ወድጄዋለሁ። ጥሩ ነው። የቀጠልከውን ነገር 100% አልወደድኩትም። ልክ አይደለም የቀጠልከው ነገር። መጀመሪያ የ original ዘፋኙን እንደጀመርከው በዛው ብጨርሰው ጥሩ ነው።
ያው feeling ኡን የራሴን feeling ትንሽ ለመጨመር በሚል
ጥሩ ነው። እኔ ደግሞ ወድጄዋለሁ። እሱ እኮ ችግር የለውም።
ቢሆንም አይ ቢሆንም ከአንተ እንትን ጋር የሚሄድ አይደለም።
አይ እንደውም ጉልበቱ መውጣት እንደሚችል አሳይቷል።
ከ range ጋር በጣም የሚረብሽ
ዝም ብሎ እንደዚህ የሚወጣ ነገር አሁን እሱ high pitch ነገር ነው ያሳየን። እሱን ማሳየት ነው፣ ክፋት የለውም።
Pitchy ነው ምናምን ሲሰማ
አይ ክፋት አለ።
ያው መብሰልሰሉን ስሜቱን ምናምን ለመግለጽ ነው ትንሽ የጨመርኩት ወደ ላይ ለዛ በሚለው ነው።
ለጆሮዬ እኔ ግድ የለም። የኔ የግሌ ስሜት ነው።
እሺ።
ያንተ ድምፅ bass ሆኖ ስትናገርም ይሄ ደስ የሚል ይሄ full የሆነ ሙሉ tone አለው። ስለዚህ የመረጥከው ዘፈን perfect ነው። በምክንያት ነው የመረጥከው፣ ወድጄዋለሁ። ከዚህ በላይ ዘፈኑ የሚፈልገው ነገር የለም። እሱን እሱን ወድጄዋለሁ። ግን ይሄ ቅጥያ ነገሮቹና ቅድም የተነገሩት ነገሮቹ ይታሰብበት።
እሺ፣ ብዙ ነገሮች ተብለዋል። ግን አንድ ነገር ስትናገር እንደዚህ መመላለሱ አንደኛ ያንተን የውስጥ ባህሪን ያሳያል። በሰፈርም ይሁን በቤተሰብም ይሁን በምን ይሁን የምትመላለሰው መልስ ያንተን ማንነትን ፍንትው አድርጎ የሚያሳይ ነው። ለምን ይህን ያህል አነጋጋሪ አይደለም ብለን መጠየቁንም አያስፈልግም ነበረ። አንተ ሙያዊ ችሎታህን ያለህን ማቅረብ ነው። ስለዚህ እነዚህ እነዚህ ነገሮች ብታደርጋቸው ጥሩ ነው። ሙያ አስተያየቱ የተሰጠውን እጋራለሁኝ። እነዚህ እነዚህ ነገሮች ግን ይስተካከሉ።
በደንብ አሁን የተነገሩ ነገሮች አሉት። ቅኝት አጠባበቅ ላይ ምናምን በደንብ እሱን አስተካክለ even ሌሎች ለውጦች አሁን ለምሳሌ የሚቀጥለው ላይ የእጅህም ያቀራረብህም የምናምን እስቲ በምን ያህል ተቀይሯል የሚለውን ነገር ብናይ ጥሩ ነው። እሱም ግን ድምፅህም ደግሞ ቆንጆ ድምፅ ነው ያለ፣ ምንም ጥርጥር የለውም እሱ። ስለዚህ ዛሬ በድምር ውጤት ቢጫ ነው።